ጤና ይስጥልኝ ተመልካቾች፣ እንደምን ቆያችሁን? ይህ ዶት ስትሪም ፕሮግራም ነው። ዶት ስትሪም የተለያዩ ሀሳቦች፣ አመለካከቶችና ግንዛቤዎች በአንድ መድረክ ጥልቅ ውይይት የሚደረግባቸው ፕሮግራም ነው። ፕሮግራሙ የሀሳብ ብዝሃነትን የሚያበረታታ የክርክርና የውይይት መድረክ ነው። ተቃራኒ ሀሳብና ምልከታ ያላቸው ግለሰቦች፣ ምሁራንና የሀሳብ አመንጪዎች በሚያደርጉት ውይይት ታዳሚዎች ሚዛናዊና ሁለንተናዊ ግንዛቤ የሚጨብጡበት ደግሞም ውስብስብ ጉዳዮችን እንዲገነዘቡ የሚያስችል ነው። በዶት ስትሪም ከወቅታዊና አወዛጋቢ ጉዳዮች ጀርባ ያሉ እውነታዎች በግልጽነት ይፈተሻሉ። የሰው ልጆችን ሕይወት ለማሻሻል የቴክኖሎጂ ፈጠራዎች ትልቅ አስተዋጽኦ አላቸው። የግብርናው ዘርፍም በርካታ ምርምሮች የሚደረጉበትና አዳዲስ ፈጠራዎች የተገኙበት ነው። ሀገራት እያደገ ያለውን የሕዝብ ቁጥራቸውንና የአየር ንብረት ለውጥ የሚያስከትለውን ጫና በመቋቋም ሕዝባቸውን ለመመገብ በቴክኖሎጂ የተደገፈ ግብርናን መተግበር ግድ እያላቸው መጥቷል። ከነዚህ የግብርናው ዘርፍ ግኝቶች መካከል የዘረመል ምህንድስና ቴክኖሎጂ አንዱ ነው። በዘረመል ምህንድስና የተለወጡ ሰብሎች ለዘመናዊ ግብርና ወሳኝ እየሆኑ መጥተዋል። ባለፈው የአውሮፓውያኑ 2024 ዓመት እንኳን በዓለም ዙሪያ 210 ሚሊዮን ሄክታር መሬት በዘረመል ምህንድስና በተሻሻሉ ሰብሎች መሸፈኑን መረጃዎች ያሳያሉ። በዘረመል ምህንድስና የበለጸጉ የባዮቴክኖሎጂ ውጤቶችን በመጠቀም ረገድ ግን የተለያዩ ክርክሮች አሉ። በአንድ ወገን ያሉ ምሁራን የዘረመል ምህንድስና ቴክኖሎጂ የግብርናው ዘርፍ በረከት ስለመሆኑ ያነሳሉ። በዚህ መልኩ የበለጸጉ ዝርያዎች የአየር ንብረት ለውጥንና ተባይን በመቋቋም ምርትና ምርታማነትን ለማሳደግ ከፍተኛ አስተዋጽኦ እንዳላቸው ያነሳሉ። በሌላ ወገን ያሉ የዘርፉ ተመራማሪዎች ደግሞ በዘረመል ምህንድስና የበለጸጉ ዝርያዎች በሰው ልጆች ጤናና በአካባቢ ላይ ውስብስብ ችግሮችን ሊያስከትሉ ይችላሉ በሚል ይሞግታሉ። በዛሬው የዶት ስትሪም ፕሮግራማችንም በዚህ ጉዳይ ላይ ውይይት እያደረገን አብረናችሁ እንቆያለን። መልካም ቆይታ። የዘረመል ምህንድስና ቴክኖሎጂን በተመለከተ በኢትዮጵያ የተለያዩ ሀሳቦች ይነሳሉ። በተለይም ሁለት ጎራዎች አሉ። የዘረመል ምህንድስና በኢትዮጵያ አስፈላጊ ነው፣ ለግብርናው ምርታማነት አስፈላጊ ነው በሚል የሚነሳ ሀሳብ አለ። በሌላ በኩል ደግሞ በሰው ልጆች ጤናና በአካባቢ ላይ ከሚያሳድረው ተጽዕኖ አንጻር ይህ አስፈላጊ አይደለም በሚል ደግሞ የሚከራከሩ ባለሙያዎችና ተመራማሪዎችም አሉ። ዛሬ በዶት ስትሪም ፕሮግራማችን በዚህ ጉዳይ ላይ ትኩረት አድርገን ውይይት እያደረግን ቆይታ እናደርጋለን። በዚህ ፕሮግራም ላይ ሀሳባቸውን እውቀታቸውን እያጋሩን አብረውን ቆይታ የሚያደርጉ ሶስት እንግዶች በመስመር ላይ ተገኝተዋል። እንግዶቼን ለማስተዋወቅ ያክል በዚህ በኩል የሚገኙት እንግዳችን ፕሮፌሰር ጥልዬ ፈይሳ ናቸው። ፕሮፌሰር ጥልዬ በአዲስ አበባ ዩኒቨርሲቲ የእጽዋት ባዮቴክኖሎጂ መምህርና ተመራማሪ እንዲሁም የዶክትሬት ጥናታቸውን ደግሞ የኮሶ ዛፍን በላብራቶሪ በማራባት የዘረመል ምህንድስናና ተለያይነት ዙሪያ በስዊድን የግብርና ሳይንስ ዩኒቨርሲቲ የሰሩ ናቸው። ቀጥለው የሚገኙት ደግሞ ዶክተር ተሾመ ሁንዱማ ናቸው። ዶክተር ተሾመ በኖርዌይ የልማትና አካባቢ መድረክ የብዝሃ ሕይወትና ዘላቂ የምግብ ስርዓት ከፍተኛ አማካሪ ናቸው። እሳቸው ደግሞ የዶክትሬት ዲግሪያቸውን በዓለም አቀፍ የአካባቢና የልማት ጥናት ዘርፍ ከኖርዌይ የሕይወት ሳይንስ ዩኒቨርሲቲ አግኝተዋል። ሶስተኛው እንግዳችን ደግሞ ዶክተር ጸደቀ አባተ ናቸው። ዶክተር ጸደቀ በአፍሪካ ግብርና የሀገር በቀል እይታ የሀሳብ አመንጭ ቡድን መስራችና መሪ እንዲሁም ደግሞ የግብርና ምርምርና ልማት ተመራማሪ ናቸው። ዶክተር ጸደቀ የዶክትሬት ዲግሪያቸውን በካናዳው ሳይሞን ፍሬዘር ዩኒቨርሲቲ በ biological science ያጠኑ ናቸው። ሶስታችሁም እንግዶቼ እንኳን ወደ ዶት ስትሪም ፕሮግራም በደህና መጣችሁ። ውይይታችንን ከዶክተር ተሾመ ልጀምር። በተለይ ቀደም ብዬ መግቢያ ላይ እንዳነሳሁት እንግዲህ ከዚህ ከዘረመል ምህንድስና ጋር ተያይዞ የተለያዩ ሀሳቦች ይነሳሉ። በተለይ በዚህ በግብርናው ዘርፍ ፈጠራ ላይ አዳዲስ ግኝት ከሚባሉ ጉዳዮች አንዱ ይህ የዘረመል ምህንድስና ነው። የዘርፉ ባለሙያዎችም እንደሚሉት እንግዲህ ግብርና ምርታማነትን ከማሳደግ አንጻር ሰብሎች የአየር ንብረት ለውጥን እንዲቋቋሙ እንዲሁም ደግሞ ተባዮችን እንዲቋቋሙ የሚያስችል ቴክኖሎጂ ነው በሚል የሚደግፉ አካላት አሉ። በሌላ በኩል ደግሞ ይህ በሰዎች ጤናና በአካባቢ ላይ ደግሞ የሚፈጥረው ተጽዕኖ አለና አያስፈልግም በሚልም የሚከራከሩ ምሁራንና ተመራማሪዎች አሉና ወደ ሌሎች ጉዳዮች ከማለፋችን በፊት ግን የዘረመል ምህንድስና የሚለው concept ራሱ ምንድን ነው ከሚለው እሱን ሀሳብ ከማብራራት እንጀምር ዶክተር።
ሰዎች በሰው ሰራሽ የባዮቴክኖሎጂ አሰራር የአንድን እንስሳት ወይንም እጽዋት ዘረመል በመቀየር ለሰው ልጅ ጥቅም፣ ለጤና፣ ለአካባቢ ጥበቃ፣ ለኢንዱስትሪ እንዲሆን አድርገው የሚሰሩት እና ጥቅም ላይ የሚያውሉት ነው። እንግዲህ የሚያጠነጥነው የእጽዋትና የእንስሳትን ዘረመል እንደውም ደቂቅ አካላትን ጨምሮ ዘረመላቸውን የመቀየር ተግባር ነው። ይህም ደግሞ በ artificial መንገድ ወይም በሰው ሰራሽ መንገድ ላቦራቶሪ ውስጥ የሚከናወን ነው ማለት ነው።
ወደ ፕሮፌሰር ጥልይ ልምጣ። ፕሮፌሰር፣ እንግዲህ እርስዎ ብዙ ጊዜ ከዚህ ከዘረመል ምህንድስና ጋር ተያይዞ በሚነሱ ሀሳቦች አስፈላጊነቱ ላይ ጠንከር ያለ አቋም ይዘው ሲከራከሩ ይታወቃሉና በተለይ የዘረመል ምህንድስና በኢትዮጵያ ግብርና ስርዓት ውስጥ መተግበር እንዴት ያሉ ፋይዳዎች አሉት?
ይህ ዘረመል ምህንድስና ያው ወደ 30 ዓመት ሆኖታል። ስራው ከተጀመረ ከ40 ዓመት ከ50 ዓመት በላይ ነው። ነገር ግን የመጀመሪያው የግብርና ምርት ገበያ ላይ መውጣት ከጀመረ ወደ 30 ዓመት ሆኖታል። ወደ ኢትዮጵያ በምንመጣበት ጊዜ ይህ ቴክኖሎጂ አዲስ ቴክኖሎጂ ነው ለኢትዮጵያ፣ ለዓለም ግን አዲስ ቴክኖሎጂ አይደለም። ብዙ እጽዋቶች፣ ብዙ ሰብሎች በተባይ በጣም ይጠቃሉ፣ በበሽታ በጣም ይጠቃሉ፣ በድርቅ በጣም ይጠቃሉ። ይህ ቴክኖሎጂ እነኚህን ለምሳሌ ተባይን የሚቋቋሙ እጽዋትን ወይም ደግሞ ሰብሎችን ይህን ቴክኖሎጂ በመጠቀም ተባይን የሚከላከሉ ሰብሎችን ማምረት ከቻልን ምርታማነቱን በከፍተኛ ደረጃ ያሳድግልናል ማለት ነው። ያ ማለት ምርቱ ይጨምራል። ምርት በጨመረ ቁጥር ደግሞ የምግብ ዋስትናችን እየተረጋገጠ ይሄዳል ማለት ነው። ስለዚህ እነኚህ ቴክኖሎጂ በሽታ የሚቋቋሙ ሊሆኑ ይችላል፣ ድርቅ የሚቋቋም ሊሆን ይችላል፣ ተባይ የሚቋቋም ሊሆን ይችላል። እንዲሁም ደግሞ የ nutrition ኑን ደግሞ ለማሻሻል የምንችልበት ሁኔታዎች ሊሆኑ ይችላሉ። ስለዚህ የዚህ ቴክኖሎጂ ጥቅም ዘርፈ ብዙ ስለሆነ ለኢትዮጵያ ከፍተኛ ጥቅም ይኖረዋል።
ወደ ዶክተር ጸደቀ ልምጣ። ፕሮፌሰር እያነሱ የነበሩት ሀሳብ አለ። በተለይ በኢትዮጵያ ግብርና ስርዓት ውስጥ ይህንን ቢተገበር ጠቀሜታ አለው በሚል እያነሱ ነበርና ፕሮፌሰር፣ እርስዎ በዚህ ዘርፍ እንዳለ አንድ ተመራማሪና ምሁር በዚህ ሀሳብ ይስማማሉ ወይ?
ሙሉ በሙሉ አልስማማም። ስለ ዘረመል ለውጥ፣ ስለ GMO በምንነጋገርበት ጊዜ በሀገራችን ካለው ተጨባጭ ሁኔታ ተነስተን ነው መናገር ያለብን። አሁን ፕሮፌሰር ካለው ጋር የተለየ የተቃረነ ሀሳብ ነው ያለኝ። ለምን ብለን ብንጠይቅ አንድም ሀገር ይሄንን ቴክኖሎጂ በመጠቀም ምርታማነትን አሳድጋለሁ ብሎ እንኳንና ሀገሮች ራሳቸው ኩባንያዎችም ቢሆኑ ለምግብ ዋስትና ምግብ ምርታማነትን ጨምሮ እዚህ ያደርሳል ብለው አይከራከሩም። አንደኛ ነገር። ሁለተኛ አንድ ሁላችንም ማወቅ ያለብንና ለ public ማሳወቅ ያለብን ነገር ምንድን ነው? ብዙ ያልታወቁ ጉዳዮች አሉ ዘረመልን በተመለከተ። አንድ ከሱ ሁሉ በላይ ደግሞ ይሄንን GMO መጠቀም ማለት ከበስተጀርባው ያለው ነገር ምንድን ነው? ቴክኖሎጂ የለም የሚል አንደምታ ነው ያለው። ይሄ ትክክል አይደለም።
እዚህ ጋር አንድ ሀሳብ ላንሳ። ቀደም ብለው ሲያነሱ እንግዲህ በሌሎች ሀገራትም ይህንን GMO ን በመተግበር ምርታማነታቸውን ያሳደጉ ሀገራት የለም የሚል ሀሳብ ሲያነሱ ነበርና እንደው የባለፈው ዓመት አሃዝን ራሱ ብንመለከት 210 ሚሊዮን ሄክታር የሚሆን መሬት በዚህ በዘረመል ምህንድስና የተሰሩ የተሻሻሉ ዝርያዎች ተዘርተው ይህን ያክል መሬት በዚህ መሸፈኑን ጭምር መረጃዎች ያሳያሉና ይህን ያክል ምርታማነትን የማይለውጥና ጥቅም የማይኖረው ከሆነ ለምንድን ነው ሀገራት ይህንን የሚተገብሩት?
አቤት። ትክክል። ይሄ 210 ምናምን ሚሊዮን የሚለው አሃዝ የመጣው ከማን ነው? ISAAA ጋር የተያያዘ አንድ ድርጅት አለ። ያ ድርጅት የ scientific ድርጅት አይደለም።
ፕሮፌሰር ዶክተር እያነሱ ያሉት ሀሳብ አለ። ምርታማነትን በተጨባጭ ያመጡ ሀገራት የሉም በዚህ የሚል ሀሳብ እያነሱ ነው እና የእርሶ አቋም እዚህ ላይ ምንድን ነው? በዚህ ይስማማሉ?
ምርታማነትን በማሻሻል የሚለው እኔ ራሴ በጣም ገርሞኛል። ምክንያቱም በአሁኑ ጊዜ በዓለም ላይ ከ32 በላይ አገሮች በከፍተኛ ደረጃ እያመረቱ ነው ያሉት። ቅድም አንተም እንዳልከው በዓለም ላይ ወደ 200 ሚሊዮን ሄክታር የሚጠጋ መሬት ላይ ነው በ2024 እንደ ፈረንጆቹ የተመረተው። ስለዚህ data ውን አሁን ዶክተር ጸደቀ ሲናገሩ ሰምቻለሁኝ። አሁን ISAAA data ነው። ISAAA data እኮ ከየትም አላመጣም እኮ፣ ፈጥሮም አይደለም። በጣም reliable source ነው። በጣም ኢንተርኔት ላይ ማንም ሰው ይህን website ገብቶ ማየት ይችላል። የእያንዳንዱ አገር የእያንዳንዱ አገር ስንት ሄክታር እያመረተ እያለ፣ የትኛውን ሰብል በስንት ሄክታር ላይ እያመረተ እንዳለ በግልጽ ያስቀምጠዋል። ይሄኛው ምንም እንትን የሚደረግ ነገር ዓለም የሚያውቀው ግልጽ የሆነ ነው። በአንደኛ ደረጃ አሜሪካ ነች የምታመርተው፣ በሁለተኛ ደረጃ ብራዚል ነች፣ ሶስተኛ አርጀንቲና እያለ እያንዳንዱ በስንት ሄክታር ላይ ምን አይነት ሰብል እያመረተ እንዳለ በግልጽ ያሳያል data ው። እኛ ደግሞ የሳይንስ ሰዎች ስለሆን ደግሞ በ data ላይ ነው፣ evidence based የሆነ፣ ዝም ብሎ በወሬ ሳይሆን evidence based ነውና ከፍተኛ የሆነ የምርት ልዩነት ያሳያል።
ፕሮፌሰር ወደ እርስዎ መለሳለሁ። ወደ ዶክተር ተሾመ ልምጣ። ዶክተር፣ ከሁለቱም ወገን የሚነሳውን ሀሳብ እየሰሙ ነው።
እሺ።
እንግዲህ ዶክተር ጥልዬ በአንድ በኩል የ GMO ን ወይም ደግሞ የዘረመል ምህንድስና መተግበር አስፈላጊ ነው፣ ግብርና ምርታማነትን ያሳድጋል፣ ከዛም ባለፈ የአየር ንብረት ለውጥን መቋቋም የሚችሉ ዝርያዎችንም ጭምር ከመፍጠር አንጻር ጥቅም እንዳለው እያነሱ ነው። በሌላ ወገን ደግሞ ዶክተር ጸደቀ ደግሞ ይህን የሚቃረን ሀሳብ እያነሱ ነው እና በተጨባጭም በዓለም ላይ ያሉ ሀገራትም ምርታማነታቸውን በዚህ ተጠቅመው ያሳደጉ ሀገራትም ጭምር የለም የሚል መከራከሪያ እያነሱ ነው እና የእርሱ አቋም እዚህ ላይ ምንድን ነው? በተጨባጭ ያለው እውነታስ ምንድን ነው?
በዓለም አቀፍ ደረጃ ልክ ፕሮፌሰር ጥልዬ እንዳለው ብዙ የቆዳ ስፋት ሸፍኗል GMO። ግን የት ጋ ነው የሸፈነው ብለን መጠየቅ አለብን። ይሄ ምንድን ነው? በተለይ በምዕራቡ ዓለም ካናዳ፣ አውስትራሊያ፣ ዩናይትድ ስቴትስ፣ ብራዚል፣ ደግሞ ወደ ደቡቡ ስንሄድ አርጀንቲና፣ ደቡብ አፍሪካ፣ እነዚህ ሀገሮች ናቸው። ደግሞ የትኞቹ አዝርዕቶች ናቸው ካልክ በቆሎ፣ ጥጥ፣ አኩሪ አተር እና የመሳሰሉት በጣም የተወሰኑ ናቸው። ቴክኖሎጂ ውስጥ ምን አረገ? ሁለት ዋና ነገር ልንገር። አንደኛው እጽዋት ውስጥ ከባክቴሪያ ጂን ተወስዶ ገብቶለት ያ እጽዋት መርዛማ የሆነ ነገር እንዲያመርት ነው የተደረገው። ተባይ መጥቶ ያንን እጽዋት ሊያጠቃ ሲሞክር ይሞታል። ስለዚህ ተባይን ይከላከላል። አንደኛ። ሁለተኛ በጣም ሰፊ የ industrial agriculture የሚያካሂዱ እንደነ አሜሪካ አይነት ሀገሮች አንድ ገበሬ እስከ 100፣ 150፣ 200 ሄክታር የሚያመርትበት ሀገር ላይ ማረም፣ መኮትኮት፣ ማጨድ በጣም mechanization የሚጠይቅ ስራ ነው። በተለይ ወደ አረም ስንመጣ ታዲያ ቴክኖሎጂ ምን ያደርጋል? እሱም እንደዚሁ ጂን ካልተቀራረበ ከባክቴሪያ ገብቶለት ምንድን ነው የሚያደርገው? ያ እጽዋት ከፍተኛ መርዛማነት ያለው Roundup የሚባል የአረም መከላከያ መድኃኒት ሲረጭበት አረሙን በሙሉ ድምጥማጡን ያጠፋና እህሉን አይነካውም። ምክንያቱም እህሉ ያንን የሚከላከል ጂን አለው። ይሄ ምንድን ነው ጥቅሙ? በስፋት ለሚያመርቱትና ከፍተኛ ቆዳ ስፋት ላይ የሚያመርቱ እንደ አሜሪካ አይነት ሀገሮች ያልኩህን የስራ እንትን burden ስለሚቀንስላቸው ያንን ይጠቀሙታል። ምርታማነትን ይጨምራል። እርግጠኛ አይደለሁም። እኔ ባነበብኩት ልክ 50%፣ 60% ጨምረዋል የሚል በቆሎ ላይም ይሁን ጥጥ አላየሁም። Of course መድኃኒት ሲጠፋ፣ አረም ሲመነምን ምርት ጥሩ ይሰጣል። ይሄ የታወቀ ነው። GMO አሰራሩ ስትፈጥረው ቶሎ ብለው አስመዝግበ የባለቤትነት መብት ታረጋግጣለህ፣ ፓተንት ትወስድበታለህ። ያ ማለት ገበሬው እንደኛ አይነት ሀገር አርሶ አደር አስቀምጦ ለሚቀጥለው መኸር ወይንም ወቅት ሊዘራ አይችልም። ፍቃድ ይጠይቃል። አለበለዚያ license መክፈል አለበት። ያ ማለት ከፍተኛ የዘር ወጪ ያለው ማለት ነው። እሺ፣
ዶክተር አሁን ከሚሉኝ ምክንያቶችም አንጻር እንግዲህ ቀደም ብለው የተነሱ ሀሳቦች አሉ። በአዎንታዊነት እንዲሁም በአሉታዊነት ደግሞ የሚነሱ ሀሳቦች አሉ። ከነዚህ ከሁለቱም ጎኖች አንጻር በሀገር ደረጃ አሁን በኢትዮጵያ ግብርና ስርዓት ውስጥ ይህ GMO ወይም ደግሞ የዘረመል ምህንድስና ቢተገበር ጥቅሙ ነው ወይስ ጉዳቱ ነው የሚያመዝነው? እርስዎ እንደ ባለሙያ እንዴት ነው የሚያዩት?
መደምደም አይቻልም ብሩክ።
እዛ ቆይ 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 ብሩክ፣
እርግጠኛ ሆኜ የምነግርህ ምንድነው GMO የምለው
እሺ
ይቅርታ ብሩክ፣
ቴክኖሎጂ ትንሽ ያረጀ ነው።
እሺ፣ ዶክተር ጸደቀ እዚህ ላይ ሀሳብ አላቸው መሰለኝ።
ይቅርታ ብሩክ፣ ደጋግሜ ለማለት የምፈልገው ነገር ምንድን ነው? በታዳጊው ዓለም ይሄንን ቴክኖሎጂ ተጠቅሜ የምግብ ዋስትናን አረጋግጬ ያለው የሚል አንድም ቦታ የለም። ይሄ ይሰመርልኝ። አንደኛ። ሁለተኛ፣ ይሄንን እኮ ቴክኖሎጂ አምጥተን እዚህ ልናራባ ነው እንደዚህ በምንልበት ጊዜ ከኋላው ያለው አንድምታ ምንድን ነው? ቴክኖሎጂ ነው ችግራችን፣ የቴክኖሎጂ እጥረት ነው፣ የቴክኖሎጂ በቂ ሆኖ አለመገኘት ነው የሚል ነገር ነው። ይሄ ትክክለኛ አባባል አይደለም። ለምን ብትለኝ ባለፉት 50 ዓመታት ብዙ ስራዎች ተሰርተዋል። ተባይን በተመለከተ፣ አረምን በተመለከተ እና እነኛ ስራዎች የተሰሩት ምንድነው? የኢትዮጵያን ሁኔታ ተጨባጭ ሁኔታ መሰረት አድርገው ነው የተሰሩት። ምን ማለቴ ነው? በቆሎን በምንወስድበት ጊዜ አንዱና እንደ ትልቁ ስለ stalk borers አገዳ የሚያጠቁ ተባዮችን በተመለከተ ነው። ጥጥን በተመለከተ፣ የጓይ ትልን በተመለከተ፣ የጓይ ትሎችን የመሳሰሉትን የተመለከተ ነው። ለነኚህ ሁሉ ባለፉት 50 ዓመታት በቂ የሆነ ስርዓት መስርተናል። አሁን ይሄንን ቴክኖሎጂ አመጣን ስንል አንደኛ በሀገር ውስጥ ያለውን ቴክኖሎጂ እንደው የመናቅ የማኮሰስ አይነት ነገር ነው። ለምን ቴክኖሎጂዎች አሉ። የኛ ችግር የቴክኖሎጂ እጥረት አይደለም። የኛ ችግር ስርዓቱን እንዴት አድርገን ያለንን በእጃችን ያለንን ቴክኖሎጂ እንዴት በስርዓት ተጠቅመን የሚያስፈልገውን ሁሉ ግብአት አድርገን የዘር ወቅቱንም ዝርያዎችም ለተባይ መከላከል ለአየር ሁኔታ ተስማሚ የሆኑ ብዙ እንትኖች አሉ፣ ቴክኖሎጂዎች አሉ። ይሄንን ልንክድ አንችልም።
ዶክተር፣ እዚሁ ጋር አንድ ጥያቄ ላክልሎት። እንግዲህ እርስዎ በተለይ ከአካባቢ ላይ የሚኖረውን ተጽዕኖና ከዛም ባለፈ በሰዎች ላይም በስነ ምህዳር ላይም ተጽዕኖ ይኖረዋል ነው አደለ?
እሺ፣
አንዱ መከራከሪያዎት። ይሄ በሳይንስ የተረጋገጠ ነው?
አናቅም። ገና ብዙ መታወቅ ያለባቸው ነገሮች አሉ። ነገር ግን ቅደም ተከተል እኮ የሚባል ነገር አለ። የአገርን ደረጃ ልማት በምታቅድበት ጊዜ ቅደም ተከተል የሚባል ነገር አለ።
በተጨባጭ ችግር ማስከተል እንደሚችል ወይም ችግር እንደሚያመጣ በጥናት የተረጋገጠ ነገር አለ?
መጠናት ያለባቸው እየተጠኑ ያሉ ነገሮች አሉ። አንደኛ ነገር። ሁለተኛ የአንተን ጥያቄ በቀጥታ ለመመለስ ብዙ አሁንም መታየት ያለባቸው ጉዳዮች አሉ። ካንሰር እንደሚያመጣ አሁን ለምሳሌ በሰፊው ዶክተር ተሾመ የገለጸው በትክክለኛ መልኩ የገለጸው የአኩሪ አተርን ሁኔታ በምታይበት ጊዜ ትልቁ የሚጠቀሙት ይሄ glyphosate ወይም Roundup የሚባል ጸረ አረም ነው። ይሄ ጸረ አረም ማጥፊያ ይሄ Roundup ኡ ካንሰር እንደሚያመጣ ታውቆ አውሮፓ ውስጥ ከልክለዋል። ሰሜን አሜሪካ ውስጥ ሌላ አማራጭ እስከምናገኝ በ registered ሆኖ ነገር ግን ሌላ አማራጭ ሲገኝ ቶሎ ሲገኝ ይለወጣል ተብሎ እንጂ እሱ ወደፊት የሚቆይም ነገር አይደለም። እየወጣ ነው Roundup ራሱ።
ቀደም ብለው ዶክተርም ሲያነሱ የነበረው በአውሮፓም ጭምር የተረጋገጠው ካንሰር ወይም ደግሞ ለሰው ልጆች ጤና ችግር ሊያስከትል እንደሚችል ተረጋግጧል እና አገራትም ይህንን ከልክለዋል የሚል ሀሳብ አንስተዋል። እና እንዴት ነው አሁን የሚነሱ ችግሮችንና ወይም ደግሞ ሊያስከትሉ የሚችሉ ችግሮችንና ጥቅሙን እንዴት ነው አብሮ አጣጥሞ መሄድ የሚችለው?
እኛ የሳይንስ ሰዎች ነን እንጂ ዝም ብሎ በአየር ላይ የሚወራ ወሬ አይደለም። ማመንም ያለብን ማየትም ያለብን። አንተም ስታነሳ ደጋግመህ ስታነሳ ነበር። ይሄ ነገር በሳይንስ ተረጋግጧል ወይ የሚለው በጣም ወሳኝ ነገር ነው።
ዶክተር፣ እነዚህ አደጋዎችና ስጋቶች አሉት የለውም?
አይከሰቱም፣ በፍጹም በፍጹም አይከሰቱም። የማይከሰቱበትም ምክንያት ልንገር። ለምሳሌ ዶክተር ተሾመ ምን አለ ቅድም፣ ሰውንም mislead ማድረግ አያስፈልግም፣ መርዛማ ነገር ያመርታሉ አለ። አሁን ይሄ መርዛማ ያለው ከባክቴሪያ የተወሰደው gene Cry gene የሚባሉ አሉ። የተለያዩ ጂኖች ከምንድን ነው የተወሰደው? Bacillus thuringiensis የሚባል ባክቴሪያ ነው። BT የተባለው ለዛ ነው። ይሄ ባክቴሪያ በተፈጥሮ ያለና የትም ያለ፣ ሰዎች እንዲያውም ከዚህ በፊት በብዛት ይህን ባክቴሪያ culture እያደረጉ ሰብል ላይ እኮ ይረጫሉ። ለምን? Crystal protein ይሄንን ተባዩን የሚከላከል በተለምዶ ማለት ነው። ድሮውኑ ይህንን ባክቴሪያ ምን ያደርጋሉ? Culture ያደርጉና ያባዙትና ተባይ ምንድን ነው ተባይ የሚያጠቃው እጽዋት ላይ ይረጩ ነበረ። ይህ ግን crystal ፕሮቲኑ ምንድን ነው? ፀሐይ፣ ዝናብ እንትን በሚለው ጊዜ effective አይሆንም። በዚህ ምክንያት ሳይንቲስቶቹ የትኛው ጂን ነው ይህን crystal protein የሚያመርተው ብለው ከዛ በኋላ ያንን gene isolate አድርገው አውጥተው ነው ከዛ እጽዋት ውስጥ የከተቱት። ይሄ ጂን የሚያመርተው ፕሮቲን ዶክተር ተሾመ ቅድም ያለው መርዛማ አድርጎት ነው የወሰደው። በፍጹም አይደለም። እንዴት ነው ይሄ ፕሮቲን የሚያደርገው? ወደ ሳይንሱ እየወሰዳችሁ ነው ያሉት። አሁን ይሄ ፕሮቲን መቼ ነው ያ ጂን ይህን ፕሮቲን የሚያመርተው ካላችሁ ልክ ያ larva ው፣ adult ኡ አይደለም፣ larva ው ልክ እንትኑን እጽዋቱ መብላት ሲጀምር ይሄ ፕሮቲን ይመረታል ማለት ከዛ በኋላ ያንን larva ይከላከላል ወይ ይገለዋል። እንደገናም ደግሞ ላቦራቶሪ ውስጥ እኮ ወደ ምርት ከላቦራቶሪ ከመውጣቱ በፊት እኮ በጣም እኮ ብዙ analysis ኦች ይሰራሉ፣ ብዙ ምርምሮች ይሰራሉ። ምክንያቱም ከሌላው ከዚህ GMO ከሆነውና ካልሆነው nutritional value ላይ ፕሮቲኑ ምኑ የተለየ ነገር አለው ወይ የሚለው እኮ በደንብ ተጠንቶ ነው ከዛ በኋላ ወደ ገበያ የሚወጣው እንጂ ዝም ብሎ አይለቀቅም። እና ዶክተር ጸደቀ ያሉትም እኔ ይሄ ካንሰር ያመጣል ምናምን ዝም ብሎ የሚወራ እንጂ በምንም መንገድ በሳይንሱ።
እዚህ ጋር እሺ ፕሮፌሰር አንድ ጥያቄ ላክል እዚህ ጋር።
I think misunderstand ተደራረግን ከፕሮፌሰር ጥልዬ ጋር። እኔ ያልኩት Bacillus thuringiensis እጽዋት ውስጥ ሲገባ የሚያመርተው ፕሮቲን ያ toxin ነው የሚባለው፣ መርዛማ ነው። መርዛማነቱ ለሰው ወይም ለእንስሳ አላልኩ። ይሄ መታረም አለበት። መርዛማነቱ ለተባይ ነው። ተባዩን ሲገል መርዛማ ስለሆነ ነው። GMO ትንሽ ያረጀ ቴክኖሎጂም ነው። ቅድም ፕሮፌሰር እንዳለው የ40 ዓመት ቴክኖሎጂ ነው። እኛ ሀገር ገና ለምን እንደምናወራ አላቅም። ኢትዮጵያውያን የኢትዮጵያ ግብርና ድርጅት ጨምሮ ይሄኛውን ከአንዱ ዝርያ ወደ ሌላው የመክተት እና ውዝግብ ያለበትን ነገር አልፈው ሰው ወደ ሌላ ቴክኖሎጂ እየሄደ ነው። Gene editing technology ፕሮፌሰር ጥልዬ የሚሰራበት ነው። እንደገና እኛ ታዋቂ ኢንስቲትዩት Bio እና Emerging Technology Institute የሚባል በዶክተር ካሳሁን የሚመራ በጣም የሚገርም የጥናት ውጤቶች ከዛ የሚወጣ አያለሁ። እኔ ምንድን ነው የሚያደርጉት እነዚህ ሰዎች? ቴክኖሎጂውን በመጠቀም ኢትዮጵያ ያላትን ሀብት አንደኛ የመለየት፣ ሁለተኛ የመተንተን፣ ሶስተኛ ባህሪያቸውን በደንብ ለየትኛው ጥቅም እንደሚጠቅም በማሳየት፣ አራተኛ product ለሚያመርቱ አዳቃይ ሊሆን ይችላል፣ ሌላ innovator ሊሆን ይችላል፣ ለዛ እንዲቀርብ በማድረግ ከፍተኛ ስራ የሚሰሩ ሰዎች አሉ። ኢትዮጵያ የእጽዋቶች በተለይም በግብርናው የምንጠቀማቸው የመገኛ ሀገር ነች፣ የብዝሃ ሀገር ነች። ከስምንቱ አንደኛውና በጣም ታዋቂ የሚደነቅ ብዝሃ ሀብት ያለበት ሀገር ነው። ያንን እነሱ አሁን በቴክኖሎጂ እየለዩ እየተነተኑ ለጥቅም እንዲያውል አድርገው ስራ እየሰሩበት ነው። ግን አንድ ተቋም ደግሞ አለን፣ የ Biodiversity Institute፣ የብዝሃ ህይወት ኢንስቲትዩት። እሱ ኢንስቲትዩት ከዓለም አቀፍ ድርጅቶች ጋር Bio Emerging ን አሳትፎ ቴክኖሎጂው ስለሌለ ኢትዮጵያ ውስጥ አሁን ዛሬ Bio Emerging ከኢትዮጵያውያኑ ጋር ውጭ ካሉት ጋር እየተሳሰረ ነው የሚሰራው፣ እየተባበረ ነው የሚሰራው። ከነሱ ጋር ሰርተው የኢትዮጵያን አቅም ወደ ገንዘብ የመለወጥ ሌላም ሌላም ዓለም እንዲመግብ አድርጎ መስራት ይቻላል። የካሊፎርኒያ ገበሬዎች ከኛ ሀገር ገበሬ በተገኘ ጂን በአመት 150 ሚሊዮን ዶላር ማትረፍ ችለዋል ከበሽታ። ይሄ ከኛ ሀገር የወጣ አንድ ጂን ነው። አስብ፣ ሙሉ አሜሪካና ካናዳ የሚጠቀመውን ካሰብክ ደግሞ ምን ያህል ሊሆን እንደሚችል አስብ። እነዚህ ነገሮችን ኢትዮጵያ ሀብቷን አውቃ መዝግባ በዓለም ደረጃ ተደራድራ አቅርባ ጂኑ እንኳን ወደ ገንዘብ መለወጥ ይቻላል ልልህ ነው። ቴክኖሎጂው ዘርፈ ብዙና ብዙ ነገር መስራት የሚችል ቴክኖሎጂ ነው።
እሺ ወደ ዶክተር ጸደቀ ልምጣ። ዶክተር ቀደም ብለው ሲያነሱ እንግዲህ የተለያዩ ጉዳቶች አሉት በሚል ሲያነሱ ነበርና ምናልባት ቀደም ብዬ ጥያቄ አንስቼ ነበር፣ ይሄ በሳይንስ የተረጋገጠ ነው ወይ የሚል ጥያቄ አንስቼ ሉት ነበርና በሳይንስ ባልተረጋገጠበት ሁኔታ ውስጥ እነዚህ አይጠቅሙም፣ ኢትዮጵያ ውስጥ ቢተገበር ችግር ያስከስታል ብሎ መደምደም ይቻላል ወይ?
እንዴ ሳይንስ አላረጋገጠም ብሎ ያለ ሰው ማን ነው? እኔ እኮ ከፕሮፌሰር የሰማሁት በአየር ላይ ከአየር ላይ ተነስቶ የሚል አባባል ሀረግ አንድ ሁለቴ ተደጋግሟልና ይሄ እንዲታረም እፈልጋለሁ። ሳይንስ እኮ ብዙ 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 መረጃዎችን አቅርቧል። መረጃዎች ባይቀርቡ እነኚህ መድኃኒቶች አንደኛ ጸረ አረሙ ካንሰር ያመጣል የሚለው አልተረጋገጠም ብሎ የሚከራከር ሰው ካለ I'm sorry እንግዲህ ምንም ማድረግ አልችልም።
የት ሀገር ነው የተረጋገጠው ዶክተር?
ብሩክ ይቅርታ አድርግልኝና ማስተካከያ እንትን ልበል እዚህ ጋር።
የለም የለም፣ ቆይ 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 ብሩክ ቆይ ቆይ ቆይ
አሁን እያወራን ያለነው ስለ GMO ነው። ስለ GMO ነው።
ቆይ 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 የኔ ተራ ነው ፕሮፍ፣ ቆይ አንዴ ቆይ።
GMO ካንሰር አመጣ የሚል አንድ መረጃ ይቀርብልኝ እስቲ።
እሺ ዶክተር ጥያቄ እያነሱ ነው፣ ፕሮፌሰር ጥያቄ እያነሱ ነውና እሺ፣ አይ ጥያቄ ነው ያነሱት፣
የለም የለም ፕሮፍ እንትን እመጣለሁ። ቆይ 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 አስጨርሱኛ እንደ Hello
ለማብራሪያ የሚሆን ጥያቄ ነው ያነሱት። ፕሮፌሰር አንድ ጥያቄዎትን ይድገሙት።
GMO ካንሰር አምጥቷል የሚል አንድ መረጃ እንኳን እስቲ ይቅረብልኝ ነው ያልኩት።
hello
ዶክተር እዚህ ላይ ምላሾትን።
የለም። እስቲ GMO አንድ ሀገር በ GMO ተጠቅሞ ምግብ ዋስትናን አረጋግጧል የሚል አንድ መረጃ እፈልጋለሁ። አሁን ለተባለው ቅድምም ደጋግሜ እኮ ብያለሁ፣ ብዙ ያልታወቁ ነገሮች አሉ። መድኃኒቶችን በተመለከተ መድኃኒቶቹ ከጥቅም ውጪ እየተደረጉ ናቸው። Roundup፣ glyphosate አውሮፓ ውስጥ የሚጠቀም የለም። አውሮፓውያን ይጠየፋሉ GMO ን፣ ሌላው ዓለም ይጠየፋል። እሱን ሁሉ ተው። ከዚህ በፊትም ብዙ ጊዜ እንትን ብያለሁ። አንድ ሀገር በ GMO ተጠቅሞ የምግብ ዋስትናን አረጋግጫለሁ የሚል አንድ ሀገር የለም። አንድ በሉ። ቅድም ዶክተር ተሾመ እንዳለው
ዶክተር ቀደም ብለው ያነሱትን ሀሳብ ግን ዶክተር ቀደም ብለው ፕሮፌሰር ያነሱትን ሀሳብ ግን በተጨባጭ ለምሳሌ ካንሰርን ያስከትላል የሚለውን የጥናት ወይም የምርምር ውጤት በተጨባጭ ማንሳት እንችላለን።
ወይ
የት እንደተሰራና መቼ እንደተሰራ በተጨባጭ።
እንዴ ይሄ እኮ በዓለም ዙሪያ የታወቀ ነገር ነው ጎበዝ። እንዴት ነው እሱ እንትን ለምንድን ነው ከእነኚህ እንትኖች ይውጡ የሚባለው? አንደኛ። ሁለተኛ እስቲ አሜሪካን አገር ሂዱና አሜሪካኖች ይሄ የኩባንያዎች ግፊት የኮርፖሬሽኖች ግፊት በጣም በዛና ህጋዊ ሆነው ይመረቱ ተባለ። ሸማቹ ግን ምንድን ነው ያደረገው? እዚህ shelf ላይ የማየው ምግብ GMO ነው GMO አይደለም የሚል መለያ መደረግ አለበት ተብሎ እኮ በዚህ ምክንያት ነው GMO ነው አይደለም እንትን ተብሎ። እና GMO እነኚህ መድኃኒቶች አሁን እንደ glyphosate ምናምን ቅድም መረጃ እኔ ይሄ እንደው ጥያቄ ውስጥም እኮ የሚገባ ነገር አይደለም። አንደኛ። ሁለተኛና ትልቁ ቅድም ዶክተር ተሾመ ያለው ነገር አለ። GMO እኮ በጣም እምልህ ጊዜው ያለፈበት ነው። ይቅርታ አድርጉልኝና ለኔ ይሄ እንደው ክርክር ውስጥም እንትን የሚያስገባ አይደለም። ብዙ ጊዜ ብያለሁ፣ ከአካዳሚው ባዘጋጀው ስብሰባም ላይ በቴሌቪዥንም ኢቲቪ እንትን የቀረብን ጊዜ እንዳልኩት እችን ቁጥር እዩ፣ ዚሮ የሚጨምረው ነገር ዚሮ፣ ምንም ለውጥ ልታመጣ አትችልም በዚህ ቴክኖሎጂ። ይሄንን ላረጋግጥልህ እወዳለሁ።
ዶክተር ዜሮ ከሆነ ውጤቱ አሜሪካ፣ ብራዚል፣ አርጀንቲና የመሳሰሉ ሀገራት በከፍተኛ ሁኔታ እየጠቀሙ እንደሆነ መረጃዎችን ተመልክቻለሁና ውጤቱ ዜሮ ለሆነ ነገር ለምንድን ነው invest የሚያደርጉት?
ለምን ዚሮ ምርታማነት ጭማሪ ነው። ይሄንን ላረጋግጥልህ እወዳለሁ።
እሺ የዶክተር ተሾመን ሀሳብ እንስማ እዚህ ጋር።
እንደው ብዬ ነበር አይባልም። በሀገር ጉዳይ listen ይኸውልህ፣ በሀገር ጉዳይ ብዬ ነበር ማለት አይቻልም።
እሺ እሺ
ይሄ የምናውቀው ነው። ተመልከት፣ ሌሎች ሀገሮች እችን አስጨርሰኝ ብሩክ።
እሺ
Look፣ ኬንያ ሂድ፣ ታንዛኒያ ሂድ፣ በቆሎ ላይ ወደቀ ያ ቴክኖሎጂ፣ ጣሉት። ጥጥን ይዘህ ቡርኪና ፋሶ ሂድ፣ ቴክኖሎጂ ወደቀ። እንዲያውም ሞንሳንቶ 84 ሚሊዮን ዶላር ለአምራቾች እንዲከፍል በሕግ ታዘዘ። በመጨረሻ out of court እንትን አድርገው ከችሎት ውጭ አድርገው ሊሆን ይችላል። ህንድ ሂድ ጥጥን በተመለከተ ሄዱ። ይሄንን ያህል ለውጥ እናመጣለን ምናምን አሉ። አልመጣም። እንዲያውም ወትሮ ይረጩ ከነበረው በጣም በጣም የበለጠ መርጨት ጀመሩ። ለምንድን ነው? አንደኛ ተባዩ ለመደው እና resistance መቋቋምን አመጣ። ሁለተኛ ከዚህ በፊት ያልነበሩ ተባዮች ቱግ ብለው መጡ። ልክ ቅድም ዶክተር ተሾመ እንዳለው ምናልባት እነኚህ በጣም በከፍተኛ ደረጃ ይሄ monocrop monoculture አድርገው የሚጠቀሙ ሊኖሩ ይችላሉ እንጂ ደቡብ አፍሪካ እንኳን ብትሄድ በቆሎ በአነስተኛ ገበሬ ላይ GM በቆሎ ወስዶ እንትን fail አድርጎ ኪሳራ ውስጥ ገብቶ ትቷል። እነኚህ ሁሉ ትልቅ ምሳሌዎች ናቸው። ሌላ ሀገር የወደቀን ነገር እኛ ለምንድን ነው የምንሞክረው?
እሺ
ውጤቱ እርግጠኛ ነኝ፣ እርግጠኛ ሁኜ እነግርሃለሁ፣ ውጤት የሌለው ነገር ላይ ነው እየተከራከርን ያለነው ነው የምልህ።
እሺ ዶክተር አመሰግናለሁ።
ይቅርታ።
ወደ ዶክተር ተሾመ ልምጣ። ዶክተር፣ ቀደም ብለው ዶክተር ጸደቀ ያነሱት ሀሳብ አለ። እንግዲህ ውጤቱ በሌሎች ሀገራት በዜሮ የተባዛ ነው፣ ምንም ውጤት የለውም የሚል ሀሳብ አንስተዋልና በተጨባጭ ሌሎች ሀገራት ላይ GMO ተሞክሮ ውጤቱ እሳቸው እንደሚሉት በዜሮ የተባዛ ነው። ምን አይነት ውጤት ነው ያለው በዓለም ላይ ያለው ተሞክሮ?
እኔ ነባራዊ ሁኔታ ወሳኝ ነው ባይ ነኝ።
እንደው እዚህ ጋር ለማንሳት የፈለግኩት ዶክተር፣ ምናልባት በከፍተኛ ሁኔታ GMO ን እየተገበሩ ያሉ ሀገራት ምን ውጤት አስገኙ?
እንዳልኩ ምዕራቡ ዓለም
ውጤታቸው በዜሮ የተባዛ ነው ዶክተር እንደሚሉት ወይስ በተጨባጭ ያመጣው ለውጥ አለ?
እየተጠቀሙበት ነው። ካናዳ፣ ዩናይትድ ስቴትስ፣ አውስትራሊያ፣ ደቡብ አፍሪካ እየተጠቀሙበት ነው።
ቆይ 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 ቆይ፣ no, no, ብሩክ፣ ቆይ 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 ቆይ፣
እኛ ግን እንለያለን ነው የኔ አቋም። ያንን
በእነዛ ሀገራት ውጤት
thank you.
ክርክር ውስጥ አልገባም።
አስገኝቷል ነው የሚሉት ዶክተር?
ያ ይኸውልህ እነሱ
ተጠቅመዋል ነው ውጤት አስገኝቷል ነው? ከመጠቀም በዘለለ ውጤት አምጥቷል በነዛ ሀገር?
ውጤት አስገኝተዋል። ለምን እንዳስገኘ ልንገርህ። ቴክኖሎጂውን ተቆጣጥረውታል። GMO የመስራቱ የነሱ ነው፣ patented ነው። ሁለተኛ የነሱ company ነው የሚያመርተው። ሶስተኛ ተያይዞ ያሉ የማዳበሪያ፣ የአረም መድኃኒት፣ የተባይ መድኃኒት አብሮ ያመርታሉ። ከራሳቸው አልፎ ወደ ሌላ ሀገር ሄደው multinational companies የሚባሉት ይሰራሉ፣ ያተርፋሉ። ከምግብ አልፈው እንደ ባዮዲዝል ከበቆሎ አሁን energy እያመረቱ ነው። ለምግብ ማዋል ሲገባው ለእንስሳት እያመረቱ ነው። ኤክስፖርት ያደርጋሉ፣ ይጠቀማሉ። ቴክኖሎጂው አላቸው። የሚያመርቱት ደግሞ አንድ ገበሬ በ200 ሄክታር፣ በ100 ሄክታር እስከ 500 ሄክታር የሚያርስ ገበሬ ነው። ማረም አይችልም በእጁ። የግድ ያን ቴክኖሎጂ መጠቀም አለበት። Roundup ን መጠቀም አለበት። መድኃኒት ማምከን አለበት። ያ ነው እየተጠቀሙበት ነው። ግን ወደኛ ሀገር context ደግሞ ከመጣ ኢትዮጵያ እኮ ህግ አላት። 2015 ህግ ቀይራለች። GMO ለመስራት ፕሮፌሰር ጥልዬን ማንም አይከለክለውም፣ ይሰራል ከፈለገ። ግን እኔ አባባል already ቴክኖሎጂው እያረጀ ነው። ይሄ አሁን እየመጡ ያሉት ምናልባትም ከነባር የአዝርዕት ማሻሻያ ፕሮግራም ጋር ተዛምዶ የሚሄዱ ኢትዮጵያውያን የተሳተፉበት ሊሰራ ይችላል ባይ ነኝ። የጤፍን ምሳሌ ልንገርህ። ጤፍ በአሜሪካ አንድ የእጽዋት ሳይንስ ማዕከል ውስጥ እኔ የማውቃቸው በአካል የማውቃቸው ኢትዮጵያውያን ጋር ሆነው ጤፍ እንደምታውቀው ይለመልም ይረዝምና ከዛ ይወድቃል። ሲወድቅ ደግሞ ሲደርቅ ፍሬው ይረግፋል እና ከ20 እስከ 30% የምርታማነቱ ይቀንሳል። ሁለተኛ ለመሰብሰብ ገበሬዎች ይቸገራሉ። ከወደቀ በኋላ 2 ቀን ማጨድ የነበረበትን 3 ቀን ሊያጭድ ይችላል። ያንን ያሻሽላል። ምንድን ነው ያደረጉት? ቴክኖሎጂውን በአረንጓዴ አብዮት ወይም Green Revolution በሚባለው ላይ ተመርክዞ ነው ያሰቡት። ያ ቴክኖሎጂ revolution ኑ ምንድን ነው ያደረገው? ስንዴን እርዝምናውን ማሳጠር ነበር፣ ምርታማነቱን መጨመር ነበር። ሩዝንም እንደዛው። አሁን ምንድነው ያደረጉት እነሱ? ጤፍን አሳጥሮ አጭር አድርጎ ግን ምርቱ ሳይጎዳ የመፍጠር ችሎታ አመጡ። ከኢትዮጵያ ግብርና ምርምር ድርጅት ጋር ነው የሚሰራው። ያ ነገር እውነት ሰርቶ 20% የጤፍን ምርታማነት የመቀነስ የሚያሻሽል ከሆነ እና ደግሞ ቴክኖሎጂ በሌላ የውጭ ሀገር ፓተንት፣ በተለይ ጤፍ የእኛን ሀገር እህል ተቆጣጥሬ ይዣለሁ የምለውን እምቢ ብለው ተከራክረው የኢትዮጵያ የባለቤትነት እንትን አረጋግጠው ወይንም share ማድረግ ይቻላል። በምን መልኩ ሊሆን እንደሚችል አላቅም። በሱ መልክ አብሮ ከውጭ ድርጅት ጋር የመስራት እድሎች እየመጡ ነው። እንዳልኩ አንዲት ጂን አሜሪካና ጀርመን ወይንም አውስትራሊያ ላይ ዛሬ ገብስን አድና ዓለም እየተጠቀመበት ነው።
ፕሮፌሰር፣ እንግዲህ የአውሮፓ ሀገራትን ጨምሮ በከፊልም ወይም ሙሉ በሙሉም በሚባል ደረጃ GMO ን የመተግበር ያለመተግበር ወይም ደግሞ በሕግ የከለከሉ ሀገራት ጭምር መኖራቸውን ተመልክቻለሁና እርስዎ ቀደም ብለው እንዳሉት ችግር የማያሳድር ከሆነና ተጽዕኖ የማያሳድር ከሆነ ለምንድን ነው እነዚህ ሀገራትስ ትርፋማ ወደሆነ ውጤታማ ወደሆነ ስርዓት ለመግባት ያልፈለጉት?
መጀመሪያ ማነው ዶክተር ጸደቀ ባነሳው ላይ ትንሽ አስተያየት ልስጥ። የትኛው የምግብ ዋስትና ያላረጋገጠ ሀገር ይሄ GMO የምግብ ዋስትናውን ያረጋገጠበት ሀገር አለ ወይ ለሚለው ጥያቄ መጀመሪያ የምግብ ዋስትናን ያላረጋገጠ አገር ሆኖ
በታዳጊው ዓለም ነው ያልኩት። በታዳጊው ዓለም ምግብ ዋስትናን በታዳጊው አገር ያረጋገጠ አንድ ምሳሌ ይነገረኝ ነው ያልኩት።
በታዳጊው ዓለም የምግብ ዋስትናቸውን ያላረጋገጡ አገሮች መጀመሪያ ይህንን ቴክኖሎጂ ተጠቅመዋል ወይ ነው ጥያቄው። አልተጠቀሙም። ሳይጠቀሙ እንዴት ያረጋግጣሉ?
የተጠቀሙ ሀገራት አረጋግጠዋል?
ወደቀ እኮ በያለበት ጎበዝ። እንዴ ምንድን ነው እሱ?
ቆያ እኮ የትኞቹ አገሮች ናቸው አሁን የምግብ ዋስትናቸውን ለማረጋገጥ?
ተመልከት ብሩክ፣ የለም ቆይ ብሩክ፣ እንዴ ኬንያ ጣሉት፣ ታንዛኒያ
ጣልቃ ይግቡብኛ፣
እሺ
ጣሉት፣ ደቡብ አፍሪካ ጣሉት እያልኩ እየነገርኩ
ጣልቃ ይግቡብኝ።
ዶክተር አንዴ ፕሮፌሰር ሀሳባቸውን ይጨርሱና ይቀጥላሉ።
መች ተጠቀመና ነው መጀመሪያ? ይሄ ቴክኖሎጂ እኮ ወደ 30 ዓመት አልፎታል። 1994 ነው መጀመሪያ commercialization የተጀመረው። ለእነኚህ ምግብ ዋስትናቸው ያላረጋገጡ አገሮች ግን ገና አሁን ነው እየጀመሩ ያሉት፣ ኢትዮጵያን ጨምሮ ማለት ነው። እና ስለዚህ መች ተጠቀሙና ነው መጀመሪያ እኮ ተጠቅመው እኮ ነው ከዛ በኋላ አረጋግጠዋል አላረጋገጡም የሚሉት።
በእርግጥ ይህንን GMO ተግብረው በግብርና ምርታማነት ላይ ያመጡት ለውጥ አለ? የምንጠቅሳቸው ሀገራት ካሉ?
እነማን አረጋገጡ አላረጋገጡም፣ ካንሰር ያመጣል አያመጣም፣ እንደዚህ እንደዚህ የሚባለው ነገር በጣም አስቸጋሪ ነው። እንዳልኩ በጣም polarized ስለሆነ ከኢንዱስትሪ ወገንና ከኢንዱስትሪ ጋር የሚሰሩ ሳይንቲስቶች የራሳቸውን ጥናት ያቀርባሉ። ገብተህ ካየው አሁን peer reviewed የሆኑ ታዋቂ ጆርናል ላይ የሚታተሙትን ካየ እነሱ ያቀርባሉ። እንደገና ደግሞ ከ NGO ዎች ጋር ከአካባቢ ጥበቃ ድርጅቶች ጋር የሚሰሩ ሳይንቲስቶችንም ደግሞ ካየ ማአት ነገር ይፈለፍሉልሃል ስለ GMO ችግር። በጣም polarized ነው። ኢትዮጵያ ያንን አይደለም የምትፈልገው። አሁን action ነው። Action ደግሞ የሚመጣው እኔ፣ ፕሮፌሰር ጥልዬ፣ ዶክተር ጸደቀ መሰሎች ቁጭ ብለን እውነታውን ተንትነን ችግሩን በደንብ አውቀን potential ኡንም ተረድተን በምን መልኩ ነው ኢትዮጵያ ልትጠቀም የምትችለውን መነጋገር ነው የሚያስፈልገው። አንደኛው አሁን ትልቁ እንደ ችግር የሚታየው ይሄ ቴክኖሎጂ ዙሪያ ሌሎችን ቴክኖሎጂ genetic ቴክኖሎጂዎችን አይደለም ብለው GMO እንደ አንድ አቅርቦት ካየነው አንደኛ ፓተንት ስላለበት፣ የውጭ company ዎች ስለያዙት፣ እነሱ ስለሚያመርቱና ስለሚሸጡ ዋጋው ውድ ነው። ከሱ ጋር ተያይዞ ያሉ ፓኬጆች የአረምና የተባይ ማጥፊያ በጣም ውድ ናቸው። ከሄክታር በታች ላለው ገበሬ ምንም ለውጥ ሊያመጣ አይችልም ብለው በትክክል የሚሟገቱ ሰዎች አሉ። ብዙ እውነታዎች አሉት እሱ። እንደገና ደግሞ አንድን ለምሳሌ ጥጥ በል እንግዲህ ጥጥን እሱን ብቻ መጠቀም ከጀመርን እና የሆነ ጊዜ ላይ እንደ ቡርኪና ፋሶ ይሄ ጥጥ እንግዲህ ክር አለው አይደለ? ፋይበሩ ምንድነው የሆነው? የቡርኪና ፋሶ ጂንስ እንጂ ሌላ አይነት ጨርቅ መስራት አልተቻለም፣ አጫጭር ሆነ። ሌላኛው ደግሞ ኃይለኛ ሌላ እሱን BT cotton ን የሚያጠቃ ተባይ ደግሞ aphid የሚባል አለ። አሁን አተር ምናምን ላይ ሽምቡራ ምናምን የሚያጠቃ የሚጠፈጠፍበት ከቅጠሉ ጀርባ እና suck የሚያደርጉ insect ኦች ናቸው። በሱ የሚተላለፍ አንድ ሌላ ደግሞ አደገኛ የሆነ ተባይ መጣ።
ስለዚህ ምንድን ነው የምልህ፣ ያለህን ጥጥ በሙሉ ከረሳህና ከተውክ በኋላ ያኛው አልሰራ ካለ የት ትገባለህ ነው።
በጣም ጥሩ።
ያንን ማወቅ ያስፈልጋል።
እሺ ዶክተር ፕሮፌሰር፣
ሌላኛው ቅድም ያልከው ላይ አንድ ብቻ ልጨምር፣ አንድ ነገር ብቻ።
እሺ አጠር አድርገው። እሺ
አውሮፓ እኔ ያለሁበት ሀገር ኖርዌይን ጨምሮ ኃይለኛ የሆነ ህግ ቀርጸው ብዙዎቹ GMO ን አይቀበሉም። ኢትዮጵያ አንድ የሚፈራው ነገር ኢትዮጵያ ነገ የ GMO ሀገር ተብላ ባንዲራ ካውለበለበች ምናልባት የኢትዮጵያ ብዙ ኤክስፖርቷ ግብርና ስለሆነ እነዚህ ሀገሮች ጥያቄ ያነሳሉ product ኦች ላይ የሚባል ደግሞ በቂ concern አለ ልል ነው። እና ከዛ አንጻር ነው የሚፈራው፣ ከ socio economic ማህበራዊና ኢኮኖሚያዊ ጉዳቶቹ ነው እንጂ ብዙም ስለ ቴክኖሎጂው አይደለም።
በጣም ጥሩ
ነባራዊ ሁኔታ የኛ ሀገር ከ1 ሄክታር በታች ያለው ገበሬ ይፈልጋል ወይ፣ በጣም አስገራሚ ውጤት ካላስመዘገበ በቀር ይጠቅማል ወይ የሚለውን ጥያቄ ነው መጠየቅ ያለብን።
ጥሩ። እሺ ዶክተር፣ ከኢትዮጵያ ጋር የሚመሳሰል ሁኔታ ውስጥ ባሉ አዳጊ ሀገራት ውስጥ GMO ተተግብሮ ምናልባት የምግብ ዋስትናን በማረጋገጥ ምርታማነትን በማሳደግ የሚጠቀሱ ሀገራትን ማንሳት እንችላለን። ኢትዮጵያ እንደ ልምድ የምትወስደው?
ደቡብ አፍሪካ በከፍተኛ ደረጃ GMO በቆሎ እያመረቱ ነው ያሉት። ታንዛኒያና ኬንያን በምንመለከትበት ጊዜ የ political decision እና የ regulatory issue እንጂ ከ GMO ጋር ምንም ግንኙነት የለውም። አሁን አዲሱ ፕሬዚዳንት በሚመጣበት ጊዜ ግን ያንን በፊት የነበረውን ban አሁን አንስቶታል። ወደ ቡርኪና ፋሶ በምንሄድበት ጊዜ ደግሞ የ GMO አይደለም ችግሩ። የገባው BT ጥጥ እኮ ተባይን በመቋቋም ከፍተኛ ምርት አሳይቶ ነበር ቡርኪና ፋሶ ውስጥ። ግን ትልቁ ችግር ምንድን ነው? ያንን variety በሚያስገቡበት ጊዜ ምንድን ነው የሆነው? ትክክለኛ variety አይደለም ያስገቡት። የ fiber quality ው low የሆነ ነው። አጭርና ቀጭን የሆነ fiber quality ያለው BT ነው ያስገቡት። ትክክለኛው ስላላስገቡ ነው። መጀመሪያ በደንብ አጥንተው variety ውን ለይተው ማስገባት ነበረባቸው። በኋላ ሲያመርቱ ምርቱ በጣም ከፍተኛ ነው፣ ተባይ ተቋቁሟል። ነገር ግን ፋይበሩ ችግር ነበረበት። ይሄ ነው ቡርኪና ፋሶ የሆነው እንጂ የ GMO ችግር አይደለም። ይሄ corporate ምናምን የተባለው ይሄ ገበሬው እውነት ነው እሱ company ዎች ይኖራሉ። እነኛ company ዎች ይሸጣሉ። አሁን ኢትዮጵያ ውስጥ ለምሳሌ BT cotton ለአንድ ሄክታር ርካሽ ነው። Actually አሁኑ አንድ ሄክታር ወደ $30 ነው ለአንድ ሄክታር BT cotton የሚሸጠው ማለት ነው። ይሁን እንጂ ለምሳሌ ብራዚልን እንውሰድ። ብራዚል እንዲሁም ኢምብራፓ የተባለውን ትልቅ የመንግስት company አቋቁሞ ወደ 1000 ሳይንቲስቶች ናቸው እዛ እየሰሩ ያሉትና GMO እያመረቱ በተለያየ ሀገሮች office እያቋቋሙ፣ ቢሮ እያቋቋሙ እኮ በጣም ኤክስፖርት እያደረጉ ነው። በ biodiversity ከወሰን ልክ እንደ ኢትዮጵያ እንዲሁም ከኢትዮጵያ በተሻለ ኃይለኛ diversity ያላት ሀገር ብራዚል ነች። ስለዚህ ብራዚል ትልቅ ምሳሌ ሊሆንልን ይችላል። አርጀንቲናም እንደዚህ አይነት center ኦች አሉት። ለምሳሌ ቅርብ ጊዜ ድርቅ መቋቋም የሚችል GMO wheat ወይም ደግሞ ስንዴ አውጥታለች። ስለዚህ እንደዚህ አይነት ብዙ ምሳሌያችን ሊሆኑ የሚችሉ አገሮች አሉ። የእነሱን ልምድ መውሰድ እንችላለን። ለምሳሌ international የሆኑ እነኚዎቹ cross border የሚሆኑ company ዎች ላይ ገበሬው ጥገኛ ይሆናል የምንል ከሆነ ሲጀመር ገበሬውን እኮ አናስገድደውም። ማናችንም ማስገደድ አንችልም። ምክንያቱም ምርጫው ነው። ገበሬው መምረጥ ይችላል።
ፕሮፌሰር፣ ከዚህ ጋር ተያይዞ ሌላው ምናልባት የሚነሳው የ GMO ዝርያዎች ተደጋጋሚ መዝራት አይቻልም፣ ስለዚህ አርሶ አደሮች በየጊዜው አዳዲስ ዘር መግዛት ይጠበቅባቸዋል የሚሉ ሀሳቦችን በንባብ ተመልክቻለሁና ይሄ ምናልባት small scale አርሶ አደሮች ላይ ተጽዕኖ አይኖረውም ወይ?
አዎ፣
ይሄ እንዴት ነው የሚታየው? የዚህኛው ተጽዕኖስ?
ጥሩ ጥያቄ ነው ይሄኛው ጥሩ ጥያቄ። ይሄንን ከነ ዶክተር ጸደቀም ከነ ዶክተር ተሾመም ጋር እጋራለሁኝ እኔ። ነገር ግን ሁለት ነገሮችን ማየት አለብን። ለምሳሌ hybrid በቆሎ እንውሰድ። ከዚህ በፊት ከብዙ ዓመታት በፊት hybrid በቆሎ ቢመጣና company ቢመጣ በእንደዚህ አይነት ሁኔታ ገበሬው ውድ ይሆንበታል። ልክ አሁን የተነሳው ለ GMO የተነሳው አይነት ጥያቄ ማለት ነው። ግን አሁን ውሰዱ ሲንጌንታ እንዳለ ገበሬው ተሯሩጦ ነው hybrid ኡን እየገዛ ያለው። ለምን? ምርቱ በጣም ከፍተኛ ስለሆነ። ሌላውን ማምረት አይችልም? ይችል ነበረ። ነገር ግን የ hybrid በቆሎውና ሌላው landrace ኡ በቆሎ ሲያወዳደረው ገበሬው ይሄኛውን በውድ የሚገዛው ከዛኛው በብዙ እጥፍ የተሻለ ምርት ስለሚሰጠው hybrid ኡን መርጦ እየገዛና እየዘራ ነው ያለው። ስለዚህ ምንድን ነው ያለው? ለገበሬው ምርጫ ነው የሚቀርበው ማለት ነው። አይ ደጋግሞ መዝራት ደግሞ እንዲሁ ገበሬውን የበለጠ እንጥቀም የምንል ከሆነ ደግሞ ልክ እንደ ብራዚል ማድረግ እንችላለን እኮ። ብራዚል በመንግስት ደረጃ ነው። ግብርና ምርምር ለምሳሌ በጣም እየሰራ ነው፣ ብዙ ነገሮችን እየሰራ ነው፣ ለገበሬው በጣም የሚጠቅሙ ነገሮችን ግብርና ምርምርን ጨምሮ እነ ቤቲንን ጨምሮ ዩኒቨርሲቲዎችን ጨምሮ እኮ እንደዚህ አይነት ማምረት ይቻላል። Produce እያደረጉ ለገበሬው በእንደዚህ አይነት ሁኔታ ምርጥ ዘር እንደሚቀርበው የሚቀርብበት መንገድም ወደፊት ቢፈለግ በጣም ጥሩ ነው ብዬ አስባለሁ። በዚህ share አደርጋለሁ። ነገር ግን GMO በተመለከተ GMO silver bullet ነው። ሌላውን ቴክኖሎጂ ሁሉ በልጦ ብቻውን አገርን ይለውጣል፣ ምግብ ዋስትና ያረጋግጣል አላልኩኝም። እንደዛም አይሆንም። ግን ከቴክኖሎጂ ውስጥ አንዱ ነው። ጥቅም ስላለው እሱ መጠቀም አለብን።
ወደ ዶክተር ጸደቀ ልመለስ። እንደ ኢትዮጵያ የሕዝብ ቁጥሩ በከፍተኛ ሁኔታ እየጨመረ በሚገኝባቸው ሀገራትና ከዛም ባለፈ ደግሞ የአየር ንብረት ለውጥ በተደጋጋሚ እየተከሰተ የግብርናውን ዘርፍ በሚፈትንባቸው ሀገራት ውስጥ በዋናነት ኢትዮጵያን ራሱ ብንወስድ ከ GMO የተሻለ ምናልባት የግብርና ምርታማነትን በማሳደግ የተሻሉ ቴክኖሎጂዎችና ዘዴዎችን መጠቀም ይቻላል ወይ? ምን አይነት ዘዴዎችስ አሉ?
የኢትዮጵያ ግብርና ምርምር ኢንስቲትዩት BH የባኮ BH 547፣ BH 546፣ BH 661 የሚባሉ ዝርያዎች ከማናቸውም የውጭ ኩባንያዎች፣ ኮርፖሬሽኖች ከሚያመርቷቸው ዝርያዎች ከፍ ያሉ እንጂ ዝቅ ያሉ አይደሉም። የእኛ ችግር የቴክኖሎጂ ችግር፣ የ GMO ችግር ሳይሆን ቴክኖሎጂ ያሉንን ቴክኖሎጂዎች በስርዓት መጠቀም አለመቻል ነው። እንደገና መላልሼ መላልሼ ለመናገር የምፈልገው አሁን እየገቡ ያሉ ቴክኖሎጂ የ GMO ቴክኖሎጂዎች ሀገር ውስጥ ካለው ቴክኖሎጂ የተሻሉ አይደሉም። ለዚህ ነው ለውጥ የማያመጡት ነው የምልህ።
ወደ ዶክተር ተሾመ እያጠቃለልን ነው የምንገኘውና ምናልባት እንደ ሀገር GMO ይጠቅማል አይጠቅምም የሚለውን ዘላቂ እንደ ሀገር የሚኖረውን ጥቅም ከመበየን አንጻር ከባለድርሻ አካላት በተለይ ደግሞ ዘርፉ ላይ ከሚገኙ ባለሙያዎች ምንድን ነው የሚጠበቀው ዘላቂ መፍትሄ ከማምጣት አንጻር?
መጀመሪያ ኢትዮጵያ ያላትን ማድነቅ ያስፈልጋል። ያለህን ይዘህ ነው ወደፊት የምትሄደው። ዛሬ አሁን በስንዴ ራሳችን ቻልን ሲባል 5ና 6 7 8 ዓመት የመጣ ጉዳይ አይደለም። ቁሉምሳ ያለው በአፍሪካ ደረጃ የቁሉምሳ ግብርና ምርምር ድርጅት በአፍሪካ ደረጃ አሉ የተባሉትን ከፍተኛ የበሽታ ችግር ያለበትን ስንዴን በሽታ የሚከላከሉ ዝርያዎችን በማውጣት ዛሬ ያየነውን የስንዴ ምርት ለማምረት ተችሏል። ቅድም ዶክተር ጸደቀ ያላቸው hybrid በቆሎዎች በ almost መሳ ለመሳ ከውጭ ከሚመጡ hybrid በቆሎዎች ጋር የሚወዳደሩ hybrid በቆሎዎች ናቸው። እነዛን አለማድነቅ ንፉግነት ነው፣ ልክ አይደለም። ብዙ ተመራማሪዎች የለፉበት፣ የደከሙበት፣ ጭቃ ያቦኩበት ጥሩ ስራዎች አሉ። እነሱን ማድነቅ አለብን። ሁለተኛ ነው የምለው ኢትዮጵያ የቴክኖሎጂ ባለቤት መሆን አለባት። አሁን የ Bio Emerging Institute የሚሄድበት መንገድ እኔ በጣም አደንቃለሁ። ከሩቅ አላቃቸውም፣ ቀርቤ ኢንስቲትዩቱን ሄጄ ጎብኝቼ አላቅም። ወደ አንተ ጥያቄ ሲመጣ የባለድርሻ አካላት እኔ የሚመስለኝ ይሄ conflict ብዬ ወይንም ሙግት ወይም ክርክር ብዬ ከወሰድኩኝ ይሄን የሙግት ድባብ አደባባይን ለንግግር ለውይይት መጠቀም መቻል አለብን ባይ ነኝ። ያ ማለት ተመራማሪው፣ NGO፣ የአካባቢ ጥበቃ ተቋማት፣ የ biodiversity ጠባቂዎች፣ በንግዱ ላይ የተሳተፉ የግብርና ግብአት የሚያቀርቡ actor ኦች፣ ይሄ ሁሉ ተሰባስበው ምሁራን ተሰባስበው መነጋገር ይቻላል ስለ ግብርና ቴክኖሎጂ። የባለድርሻ አካላት አቅም መገንባት አለባቸው። ሰው መሰልጠን አለበት። ቴክኖሎጂ ኢትዮጵያን መታጠቅ አለባቸው። የውጭውን ብቻ አስገብቶ ለሌላ የነጋዴዎች መጠቀሚያ ሀገር መሆን የለባትም።
በጣም አድርጌ ነው የማመሰግነው ሶስታችሁም እንግዶቼ። እንግዲህ ጥሩ ውይይት እንዳደረግን ተመልካቾችም ጥሩ ግንዛቤ፣ በተለይ ብዙ ክርክሮችም ስለሚነሱ በተለያዩ ጊዜ ግንዛቤም እንዳገኙበት ተስፋ አደርጋለሁ። እንደ ሀገርም እንግዲህ በቀጣይ የትኛው መንገድ ያስኬዳል የሚለውንም ጠቋሚ ነገሮችን እንዳገኘን ይበልጥ ደግሞ ባለሙያዎች ተቀራርበው መስራት እንዳለባቸውም ያገናዘበ ውይይት እንደሆነ ነው የተመለከትነው። በጣም አድርጌ ነው የማመሰግነው። ዶክተር ጸደቀ አባተ በአፍሪካ ግብርና የሀገር በቀል እይታ የሀሳብ አመንጪ ቡድን መስራችና መሪ እንዲሁም ደግሞ የግብርና ምርምርና ልማት ተመራማሪ። ሌላኛው እንግዳችን ደግሞ ዶክተር ተሾመ ሁንዱማ በኖርዌይ የልማትና አካባቢ መድረክ የብዝሃ ሕይወትና ዘላቂ የምግብ ስርዓት ከፍተኛ አማካሪና ፕሮፌሰር ጥልዬ ፈይሳ ደግሞ በአዲስ አበባ ዩኒቨርሲቲ የእጽዋት ባዮቴክኖሎጂ መምህርና ተመራማሪ፣ ስለነበረን ቆይታ ስለሰጣችሁ ማብራሪያና ምላሽም ጭምር በጣም አድርጌ ነው የማመሰግነው። ክቡራትና ክቡራን ውድ ተመልካዮቻችን፣ የዛሬው ዶት ስትሪም ፕሮግራማችን የተከታተላችሁትን ይመስል ነበረ። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ውይይቱን እየመራሁ ብሩክታ አብሬያችሁ ነበርኩ። በሌላ ዶት ስትሪም ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።